ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሼናን አሼና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የነ ህፃን ሶሊያናና ሄራን ጉዳይ ነው። እንግዲህ እነዚህ ልጆች ዶንኪ ቲዩብ ላይ ከቀረቡ ጊዜ ጀምሮ እጅግ በጣም መነጋገሪያ ይሆናል። እጅግ በጣም የሚገርም ነው። የአእምሯቸው ብስለት በጣም ልዩት ያለ ነው። የሚናገሩት ሁሉ እንደ ማር የሚጣፍጥ ነው። እንደ እርጎ አንጀት የሚያርስ ነው እና በእውነቱ በጣም ደስ የሚል ነገር ነው። ለእኔ ትልቁ ምስራች ነው። የአይናቸው ብርሃን በሕክምና መመለስ እንደሚችል ማየቴ መስማቴ እጅግ በጣም ነው ያስደሰተኝ። ሁላችንም የበኩላችንን አስተዋጽኦ እንደምናደርግ ተስፋ አደርጋለሁ። መላ ኢትዮጵያውያን ደጋግ ሳይጠይቋቸው የሚሰጡ በጎ ኢትዮጵያውያኖች አሉ። ይሄ ነገር ወር ሊፈጅ ይችላል፣ 6 ወርም ሊፈጅ ይችላል። ግን አመትም ቢፈጅ መሳካት እንደማይቀር እርግጠኛ ነኝ እና እጅግ በጣም ነው ደስ ያለኝ። እግዚአብሔር አንድ ብርም ሳይወጣ እኮ በጸበሉም ቢያድናቸው የእሱ እጅ ነው፣ በሕክምናም ቢድኑ የእሱ እጅ ነው። ሁሉ የእሱ ነው። ሁሉ ጥበቡ ሁሉ ሁሉ ማድረግ በሱ ስለሆነ በእውነቱ እንደሚሳካ ተስፋ አደርጋለሁ። እነዚህ ባለ ብሩህ ልጆች አይምሮ ልጆች ናቸው። እናታቸው በጣም ምስጋና ይገባታል። እጅግ በጣም እጅግ በጣም የዕለት ጉርስ ይዞ መግባት ለእነዚህ ልጆች ከባድ ነው። ምክንያቱም ሌላን ሁሉ ተውት፣ እውቀቱን ማስተማሪው መንፈሳዊው ዓለማዊው እውቀቱን መስጠቱን ተውትና የዕለት እንጀራ ዳቦ ይዞ መግባት፣ አንዳቸው አንዳቸውን መርዳት በማይችሉበት፣ ሶስቱም አንድ አይነት ሁኔታ ላይ ባሉበት ሁኔታ እሳት ላይ ይወድቁብኛል፣ ኤሌክትሪክ ይይዙብኛል፣ ይጋጩብኛል፣ ይወድቁብኛል። ስጋት ራስ አንድ እርምጃ ከቤት አያንቀሳቅስም። እች ግን ጠንካራ እናት ነች። የውስጡንም የውጭንም ሸፍና ያለ አባት ጀግና በእውነቱ እንደነዚህ አይነቱን ነው የወርቅ ሜዳሊያ መሸለም፣ እንደነዚህ አይነቱን ነው አይዟችሁ ማለት የሚገባው እና በእውነቱ በጣም ነው እየደነቀኝ። ደግሞ የሚጎርማቸው ለራሳቸው እነዚህ ህፃናት ልጆች ናቸው፣ የችግሮች መፍቻ ጸሎት ነው ብለው ያምናሉ እና ከራሳቸው አልፈው ሌሎች ማየት የተሳናቸው ልጆች እንዴት ነው ጸሎት ማድረግ የሚገባቸው? እና የጸሎት መጽሐፍም ያስፈልጋቸዋል። ለዚህ ደግሞ እኔ ነው ይህን ኃላፊነት የምወስድ ብላ ከአይምሮ በላይ ነው ለኔ በእውነቱ እኮ ነው የምላቸው። እኛ በዚህ ትልልቅ ሰዎች አይምራችን ቆርፍደው ይሄን አይደለም ሌላ ነገር ማሰብ ባቃተን ጊዜ እነ ቀሲስ በላይ ምንድን ነው ስራቸው? እውነቴ እኮ ነው የምላቸው። እነዚህ ህፃናት ልጆች የጸሎት መጽሐፍ ያስፈልገናል። ማየት ቢሳነንም ልክ ትምህርት እንደምንማረው ጸሎት መጽሐፍን በብሬል ደግሞ መዘጋጀት አለበት ብላ ማሰቧ ብቻውን እኮ ለእኛ በእውነት በጣም ያሳፍራል። እኛ ምን እየሰራን ነው? መንፈሳዊ መጽሐፍት የሚጽፈው የሚያዘጋጁ ሰዎች በዚህ ጉዳይ ላይ አስበውበታል ወይ? ካስቡበትስ የሄዱበት ርቀት የት ነው? እች ልጅ ግን አሰበች። ደግሞ የሚገርማቸው credit ን ራሱ ይሄን ማሰቧን እንኳን ለራስ አልወሰደችም። ቅዱስ ገብርኤል ነው ለእኔ ያሳስበኛለች። ማር ነው እኮ የሚወጣ ካፋቸው። በእናታቸው ዩቲዩብ ከፍቷል። በእናታቸው ሁላችሁ ግቡና subscribe አድርገው የሚረባው የማይረባው ከምናይ እንደዚህ ከአፋቸው ማር ጠብ የሚሉ ልጆችን ብንሰማ አይሻልም? ብናበረታታ አይሻልም? እና ቤተሰቦች እባካቸው subscribe አድርጓቸው፣ ደግፋቸው፣ አበረታታቸው። እኔ በእውነት አንጀቴ ቅቤ ነው እየጠጣ በእውነት ይሄ ስለሰማ በትናንትናው ዕለት በእውነቴ ነው። እነዚህ ልጆች እውነቱ ለመናገር ማየት ቢችሉም ባይችሉም ባለምጡቅ አይምሮ ናቸው። ያስቡበት ደረጃ መድረሳቸው የማይቀር ነው። ሌሎቹም ማየት የተሳናቸው ህፃናት አይን ብርሃናቸው ቢመለስም ባይመለስም ብዙዎቹ ጀግኖች ናቸው። ብዙዎቹ ከነ አባባሉ ራሱ ልበ ብርሃኖች ናቸው። ብዙ ሰው እንደዛ ነው የሚለው። ብዙ ማየት የተሳናቸው ልጆች ልበ ብርሃን ናቸው እና በኢትዮጵያ ውስጥ ከባድ ነው። አካል ጉዳተኛ መሆን በኢትዮጵያ ውስጥ እጅግ በጣም ከባድ ነው። ሙሉ ጤና ላለ ሰው እንኳን ብዙ ስቃይ፣ ብዙ መከራ። ዛሬ ህፃናትን እንደ ዋዛ የሚደፈሩበት አገር ላይ ከሆነ ህፃናት ለእህቶቻቸው የማይራሩ ክፉዎች የበዙበት ሁኔታ ተፈጥሯል። አሁን ያለንበት ሁኔታ ነው እና በዚህ ውስጥ ማሳደግ ብቻ አይደለም፣ በእውቀት ማሳደግ፣ በጥበብ ማሳደግ መቻላ እናታቸው ክብር ይገባታል እና ኢቢኤስ ቴሌቪዥን እነዚህን ህፃናት በማቅረብ ብዙ ሰው ጋር ሀሳቡ እንዲደርስ በማድረግ ቻናሉም ቴሌቪዥን ጣቢያውም የራሱን እርዳታ እንዲያደርጉላቸው ለማሳሰብ እንወዳለን። እና ሌሎች የሚረዱ ሰዎችን ቢያስተባብር ኢቢኤስ ከዚህ በፊት ብዙ ሰዎችን ረድቷል። ለዚህ ምስጋና ይገባል እና እኛ በሚመሰገነው እናመሰግናለን። በእርግጥ አጠቃላይ ይዘቱ ይሄ ነው እሱ አሁን ጊዜ አይደለም። በአጠቃላይ ግን እነዚህ ልጆች አቅርበው እንዲያግዛቸው እንዲደግፋቸው ለማለት እወዳለሁ። እንግዲህ በህፃን ሳራ ጉዳይ ብዙ ውዝግብ፣ ብዙ ንትርክ ተነስቶ ነበረ። እስቲ በእነዚህ ልጆች ቅር የተሰኙ ተመልካቾችን ካሷቸው እስቲ፣ ካሳቸው እስቲ፣ እነዚህ ልጆች አቅርባቸው እስቲ እና ህዝብ ደግሞ የሚችለውን እንዲደግፋቸው አድርገው ኢቢኤስ ቴሌቪዥንም ደግሞ የሚችለውን ያክል ለእነዚህ ልጆች ስጦታ እንዲያበረክት እንዲደግፋቸው፣ በዚህም ደግሞ ቅር የተሰኙ ኢትዮጵያውያን ደስ ይሰኛልና ኢቢኤስ ቴሌቪዥን የበኩሉን አስተዋጽኦ ይወጣ፣ እኛም የራሳችን እንወጣለን። የምንችለን 5,000ም ሰጠን 10,000ም ሰጠን የምንችለውን እኛ እናደርጋለን። ቤተሰቦቻቸውን የእኛም ቤተሰቦች ደግሞ 400ም ረዱ፣ 5,000ም ረዱ፣ 100ም ረዱ፣ ሁሉም ጋን በጠጠር ይደገፋልና ይሄ 400,000 ዶላር ከየትም ከየትም ተብለው መደገፍና ማገዝ ይገባናል። እጅግ በጣም ነው የተገረምኩት። እጅግ በጣም በጸሎት የሚያምኑ፣ በጸሎት ራሳቸው ብቻ አይደለም ሌሎች ህፃናትም ጸሎት ማድረግ አለባቸው ተብለው የጸሎት መዝገበ ጸሎት ለማዘጋጀት መጣራቸው እና የተወሰነ ደረጃ ቢሆን መሳካቱ በጣም ነው ያስደሰተኝ። የሚገርሙ ናቸው እነዚህ ልጆች። እንደ ሀገራችን እግዚአብሔር ሰላም ያርግና እንደ 10 ዓመት ሲሞላቸው 11 ዓመት ሲሆናቸው ምን አይነት ፍጥረት ሊሆኑ እንደሚችል ሳስብ ይደንቀኛል፣ ይደንቀኛል። እንግዲህም እስካሁን ለእነሱ የሚሆን ጸሎት መጽሐፍ አልተዘጋጀም። እነሱ ግን ከጸሎት ወደኋላ አላሉም። እናታቸው የነገረቻቸውን ያስተማረቻቸውን በልባቸው መዝገብ መዝግበው ይዘው እንግዲህ ገና ሌሎች ልጆችም ጸሎት እንዲያደርገው የጸሎት መጽሐፍ እናዘጋጃለን ማለታቸው በጣም የሚያስደስት ነው። የብዙ ጀግና ኢትዮጵያውያን እናቶች ምልክት ነች እናታቸው። እና ዳዊት ጽጌ፣ ድምፃዊት ዳዊት ጽጌም ደግሞ ለልጆች ያሳየው ፍቅርና ክብር ምስጋና ይገባሃል፣ ምስጋና ይገባሃል። በገንዘብም ረድቷል። ኢንጂነሩም በገንዘብ ረድቷል። ከግማሽ ሚሊዮን ብር በላይ ነው በአንድ ቀን የተዋጣው። ይሄ ሀሳብ ማነሳሳቱ ሰይፉም ምስጋና ይገባሃል እና ሌሎች ኢትዮጵያውያንም ይህን ጉዳይ እንድትቀላቀልና ጋን በጠጠር ይደገፋልና ሁላችሁም የምትችሉትን አስተዋጽኦ ካደረጋችሁ የተሻለ ነገር መምጣት ይችላል። ህፃን ሳራ ብዙ ሰው የተቆጣው ለዚህ ነው። ልጆች ሲሰጧቸው እንደዚህ ስለሆነ ነው። እንደዚህ ማረቅ ስለሚቻል አሁን ህፃን ሳራ ምንም ችግር የለባት ምንም። ግን አንዳንድ ቃላቶች፣ ተገቢ ያልሆኑ አጠቃቀሞች፣ ድርጊቶች፣ አክሽኖች መክሮ ገስጾ ባለማስተዋቸው ምክንያት መወቀስ የሚገባቸው የትኛውንም አካል ህብረተሰቡ ወቅሷል። ለምን ልጆች እንዲህ ስለሆነ ህፃን ሳራ ልክ እንደነዚህ ልጆች መሆን ትችላለች፣ መሆን ትችላለች። ስለዚህ አርቋት፣ ምከራት፣ ገስጻት የሚል የማህበረሰብ አያቸው። ህዝብ እኮ በጎ ሲደረግ ደግሞ እንዴት እንደሚደግፍ ተመልከቱ። አሁን ለነ ህፃን ሄራን እና ለነ ህፃን ሶሊያና ያሳየውን ፍቅር ተመልከቱ፣ ያሳየውን ድጋፍ ተመልከቱ። ከፍተኛ ድጋፍ ነው ያሳየ፣ ከፍተኛ ፍቅር ነው ያሳየ። አሁን ታላችሁ ነገ ከነገ ወዲያ በገንዘቡም በሀሳቡም በብዙ ነገር ብዙ ኢትዮጵያን ይረዳሉ። ህዝብ እንደዚህ ነው። ህዝብ ትክክል አይደለም ካለ እሺ ብሎ ማረም፣ ህዝብ ደግሞ ትክክል ነው ብሎ ደግሞ በጎን ጎዳና ደግሞ ሲይዝ ደግሞ ያን ነገር ላይ ደግሞ ማበረታታትና መደገፍ በጣም ተገቢ ነው። በእውነቱ የእነዚህ ልጆች የአይናቸው ብርሃን በፈጣሪም እርዳታ በሰዎችም ትብብር ይመለሳል ብለን ተስፋ እናደርጋለን። ዩቲዩብ ከፍቷል። ዩቲዩብ መክፈታቸው ደግሞ ለነሱ በነሱ እድሜ ላሉ ህፃናት በነሱ አፍ፣ በነሱ ቋንቋ፣ በነሱ የአስተሳሰብ ደረጃ ብዙ ነገር ያስተምራቸዋል ብዬ አስባለሁ። ሌሎቻችን ከምንነጋገር፣ ሌሎቻችን ከምናወራ እነሱ በእድሜያቸው ያሉትን ህፃናቶች ብዙ ነገር የማስተማር የመቅረጽ እድሉ ይኖራቸዋል እና ሁላችሁም ዩቲዩብ ቻናላችን subscribe አድርጉ። እንግዲህ ቁጥሩን አላውቀውም የባንክ account ቁጥሩን፣ ነገር ግን እንግዲህ ሰሞኑን ከወጣ እኔም እነግራችኋለሁ። በዛ እነሱ በሚያስቀምጡት ባንክ account 100 ብርም 200 ብርም 1,000 ብርም 5,000 ብርም የምትችሉትን አስተዋጽኦ ታደርጋላችሁ። ለምን ጋን በጠጠር ይደገፋልና ብዙ ብሩ ብዙ ሊመስል ይችላል። በእርግጥ 4 ሚሊዮን ብር አካባቢ ነው የሚመጣ። ይህን ገንዘብ እንግዲህ ሁላችንም ተረባርበን እንዲሳካ በእውነት ምኞቴ ነው። እኔም የምችለውን አደርጋለሁ፣ እናንተ የምትችሉትን አድርገው። ባንችል እንኳን ሀሳቡን ላላዩት ላልሰሙት ወገኖቻችን በማቅረብ፣ ላላዩት ላልሰሙት ወገኖቻችን በማቅረብ ድጋፍ የሚያደርጉ ሰዎች ይኖራል እና ይህንን ብታደርጉ በጣም ደስ ይለኛል። ቤተሰቦቼ እስቲ በዚህ ጉዳይ ላይ እናንተም የሚሰማችሁን ሀሳብ አስተያየቶቻችሁን አስፈሩ። ኮሜዲያን እሸቱም ደግሞ በዚህ ጉዳይ ላይ የሚችለውን እንደሚያደርግ እርግጠኛ ነኝ። ምክንያቱም ለዚህ ሁሉ ነገር ከመጀመሪያ ጀምራ መነሻ የሆነ እሱ ነውና ወደ ሚዲያ የሚያቀረባቸው ህዝብ የሚያያቸው እሱ ካቀረባቸው በኋላ ስለሆነ ይህን ጉዳይ ከሰማ በኋላ ኮሜዲያን እሸቱም የሚችለውን ያደርጋል ብዬ ተስፋ አደርጋለሁ። በሙሉ ኢትዮጵያን በዚህ ጉዳይ ላይ ትብብር እንድታደርገው ለማለት እወዳለሁ። ሀሳባቸውን አስቀምጡልኝ። በጣም እወዳችኋለሁ። መልካም ጊዜ ይሁንላችሁ። Peace.